ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኘኸኝ።
ማን ነው ስምሽ?
በእምነት።
በእምነት። ከየት ከተማ መጣሽ?
አዲስ አበባ።
አዲስ አበባ። ይህ በእጅሽ ያልሽው ምንድን ነው?
ብሬል።
ምን ማድረጊያ ነው?
ይሄ ማለት አይነ ስውራን የሚጽፉበት ማለት ነው።
እሺ፣ ከመጀመሪያም ጀምሮ ማየት አትችይም ነበረ ወይስ ከጊዜ በኋላ ነው?
አይ፣ ከመጀመሪያም ጀምሮ ማየት አልችልም። በሕክምና ስህተት ነው እንደዚህ
የሆንሽው። ጆሮሽ ላይ ሲያደረግሽው?
ጆሮዬ ደግሞ አሁን አባቴ ካረፈበት ቀን ጀምሮ ከ2014 ጥቅምት 27 ጀምሮ ነው።
መስማት አቅሙ ቀነሰ?
እም?
የመስማት አቅሙ ቀነሰ?
አዎ።
እሺ፣ እንዴት መጣሽ ወደ መልካም ወጣት? ወደ መልካም ወጣት እንዴት መጣሽ?
ወደ መልካም ወጣት የመጣሁት ባለፈው አመት ነበር መምጣት የፈለግኩትና ግን በአንድ የጤና እክል አጋጥሞኝ ነበርና ባለፈው አመት መመስከር የፈለግኩት እሱን ነው። ለሌሎች ምስክርነት እንዲሆናቸው፣ ሌሎችም በእንደዚህ አይነት case ላይ ያሉ ሰዎች እግዚአብሔር ምን ያክል እንደሚፈታ፣ እግዚአብሔር እንደሚያድን ለማሳወቅ ነው የፈለግኩት። እኔ ባለፈው አመት paralyzed ነበርኩኝ። ያኔ አልተሳካልኝም እና ዘንድሮ ደግሞ እግዚአብሔር ረዳኝና ተፈውሼ እግዚአብሔር በእግሬ መልካም ወጣት መጣው ማለት ነው።
ምን ተረዳሽ ከተማርነው ትምህርት?
በጣም ብዙ ነገር ነው እግዚአብሔር ያስተማረን። ማለት ሰምተን መኖር ከቻልንበት በጣም ብዙ ነገር ተምረናል። ግን ከዛ ውስጥ እኔ በጣም የገባኝ ስለ ምርጫና ስለ ውሳኔና ስለ ስሜታዊነት ነው። ምርጫ መምረጥ የምንችለው እኛ በመጀመሪያ ውሳኔ አለመወሰንም መወሰን ነው። አንድ ነገር ላለማድረግ አለመወሰናችንም ራሱ ውሳኔ ነው እና በውሳኔያችን ደግሞ መጀመሪያ እግዚአብሔርን ማስቀደም፣ በምርጫችንም ደግሞ መጀመሪያ እግዚአብሔርን ማስቀደም እንዳለብን ነው የተማርኩት። ስሜታዊነት ደግሞ ስሜታዊነት አይታሰርም፣ ግን እስር ቤት ያስገባል። በተለይ በአሁኑ ጊዜ ሰዎች ስሜታዊ የሆኑ በጣም ብዙ ነገሮችን፣ ችግሮችን ይፈጥራሉ ማለት ነው። ለምሳሌ አንድ ሰው ነፍስ ሊያጠፋ ይችላል፣ ሰውን ሊጎዳ ይችላል። ይሄ ማለት ስሜታዊነት ነው። ግን ይሄንን ስሜታዊነታችንን መቆጣጠር ከቻለን፣ ራሳችንን መግዛት ከቻለን፣ ከራሳችን አልፈን የብዙዎችን ሕይወት መታደግ እንችላለን ማለት ነው።
መልካም። ከዚህ ትማሪያለሽ፣ ሰራተኛ ነሽ፣ ምንድን ነው?
እኔ አሁን ዲግሪን ተምሬያለሁ። ባለፈው አመት ስራ አልሰራም ነበረ በህመም ምክንያት። በዚህ አመት ግን ስራ እሰራለሁ። ሌላም ትምህርትም እየተማርኩ ነው።
በምን ሰራሽ ዲግሪ?
ዲግሪን በ language እንግሊዝ።
በ language።
አዎ።
ስራ አሁን ትጀምሪያለሽ?
መምህር ነኝ።
መምህር ነሽ?
አዎ።
ምን የተለየ ነገር experience አደረግሽ እዚህ ስትመጪ? እንዴት ነበር የጠበቅሽው? ከዛ ምን ገጠመሽ?
Experience ያደረኩት በጣም ብዙ ነገር ነው። ምክንያቱም እኔ ከአካቶ ትምህርት ላይ ነው ተምሬ የመጣሁት። ማለት integration school የሚባል ጀርመን ወንጌላዊት ቤተክርስቲያን ትምህርት ቤት የሚባል አዲስ አበባ ውስጥ አለ እና እሱ ትምህርት ቤት ለየት የሚያደርገው አይነ ስውራንንና አይናሞችን ቀላቅሎ የሚያስተምር የቤተክርስቲያን የ church ትምህርት ቤት ነው። እና እዚህ ደግሞ ስመጣ ብዙ ወንድሞችን አግኝቻለሁ፣ ብዙ እህቶችን አግኝቻለሁ። እና አይነ ስውራን ሰዎች ብዙ ጊዜ የሚቸገሩት እኛን ምን ያህል ሌሎች አካል ጉዳት የሌለባቸው ሰዎች ምን ያህል ይረዱናል፣ ምን ያህል ከነሱ ጋር እኛ communicate አድርገን መኖር ወይም መንቀሳቀስ ወይም መማር እንችላለን የሚለው ነው ጥያቄ የሚሆንባቸው። እና እኔ ደግሞ ያ integration school ወይም አካቶ ትምህርት ቤት መማሬ ከብዙዎች ከሁሉም ጋር እኩል ተሳታፊነት እንዲኖረኝ አድርጎኛል። ከሁሉም ጋር ቤተሰብነት፣ ከሁሉም ጋር ጓደኝነት፣ ከሁሉም ጋር ወንድም እህትነት መፍጠር እንድችል አድርጎኛል። እና እዚህም ያየሁት ሁሉ ሁላችሁንም ላመሰግን እፈልጋለሁ። በዚህ አጋጣሚ ሁሉም ሰው ይተባበረኛል። ሁሉም እዚህ መልካም ወጣት ያሉ።
እሷ ታናሽ እህትሽ ነች?
አዎ።
በብዙ መልኩ ስትረዳሽ አያለው። በተለይ እኔ ስናገር ድምፁ ሲርቅሽ ተጠግታ እኔ የተናገርኩትን እየደገመች ትነግርሻለች።
አዎ።
የስንት ዓመት ታናሽሽ ነች?
እሷ 14 ዓመቷ ነው።
እድሜዋ?
አዎ።
በብዙ ትረዳሻለች።
እ?
በብዙ ታግዝሻለች።
እሷ ማለት ሊዲያ ማለት የአባቴ ምትክ ናት። አባቴ ለእኔ በጣም ሁሉ ነገር የነበረ በህይወት እያለ እና አሁን ደግሞ እሷን ነው ተክቶልኝ ያረፈው እና እሷ ማለት ለእኔ በጣም ህይወቴ ማለት ነች።
በጣም ነው የምትታዘዝሽ፣ አትሰለችም። በጣም ነው እኔ የተናገርኩትን ንግግር ሁሉ ትደግማለች። አንድ በአንድ የተናገርኩትን እየደገመች ትነግራታለች፣ እየደገመች ትነግራታለች፣ እየደገመች። ምን ይሰማሻል እንደዛ በማድረጓ?
እዚህ ብቻ አይደለም፣ ኮተቤ University of Education ነው የምማረው እና አባቴ ካረፈ በኋላ እኔ በሀዘን ምክንያት ትምህርት አቋርጬ ነበረ። ብዙ ፈተናዎችም አምልጠውኝ ነበር እና እሷ ናት አበረታታኝ። እሱ ጥቅምት 27 ካረፈ በኋላ እኔ ሐምሌ 10 እንድመረቅ አንደኛ አንደኛ ማለት እችላለሁ። አንደኛ በህይወቴ ውስጥ እኔ እንድመረቅ የረዳችኝ፣ ያገዘችኝ፣ ብርታት የሆነችኝ፣ አቅም የሆነችኝ ከእግዚአብሔር በታች እሷ ነች።
14 ዓመቷ ነው።
አዎ።
አንቺን ስትረዳ አትጫወትም፣ ከጓደኞቿ ጋር አትሄድም። አንቺን ለማገዝ የግድ ሁሌ ከአንቺ ጋር መሆን አለባት።
ማለት እቤት በምንሆንበት ጊዜ አብረን እንሆናለን። መውጣት በምትፈልግበት ጊዜ ግን እንደ ሌሎች ልጆች እንደዚህ ወጥታ ሌላ ሌላ ነገር ቦታ ምናምን አትሄድም። Church የምንሄድ ከሆነ አብረን ነው የምንሄደው። የተለያዩ ቦታ መሄድ የምትፈልግበትም ነገር ካለ ትነግረኛለችን፣ አብረን እንሄዳለን።
አንቺ አንደኛ ነሽ በጣም። ከስንት ዓመትሽ ጀምሮ እሷን መርዳት ጀመርሽ?
ከ12።
2 ዓመት እየረዳሻት?
አዎ።
በምን በምን ትረጃታለሽ?
አብሬያት ሁሉንም መንገድ ከእሷ ጋር ሄዳለሁ። የምትማረውን ነገር ደግሞ ስለማይሰማት እኔ እጽፍና እሷን እንደሚያግዙ ጎበዝ ተማሪዎች ጋርም ከአስተማሪዎች ጋርም ግንኙነት እያረኩኝ እሷን እንትን እላለሁ።
አሀ፣ እሷ ትምህርት ቤት ስትሄድ አብረሻት ትሄጃለሽ?
አብሬያት ነው ሁሉም ቦታ። እኔ የሌለሁበት ቦታ እሷ አትሄድም። ክፍል ውስጥ ብቻ ነው የምንለያየው። እኔ ሌላ ክፍል ስለሆንኩ እሷ ደግሞ ታች ክፍል ስለምታስተምር።
ስለምታስተምር።
አዎ።
ስለዚህ የምትማረውንም ትጽፊያለሽ?
አዎ።
መምህራኖቿንም ታናግሪያለሽ?
አዎ። አንዱ አስተማሪ እንደውም አንቺ ግን እዚህ ገብተሽ ለሳይኮሎጂሽ እኮ ጥሩ አይደለም፣ እኔም ማስተምረው የ PGDT እንትን ነው፣ የማስተርስ ምናምን የጨረሱትና አንቺ ግን ገና ከስድስተኛ ክፍል እዚህ ምን ታደርጊያለሽ ብሎኛል። በእሷ ምክንያት ከአስተማሪዎች ጋር እጠማመዳለሁ። የእኔ አስተማሪዎች እሷን በጣም ነው የሚጠምዷት። የአስተማሪ እህት ስለሆንሽ እዚህ ጋር መገኘት ለምን አለብሽ ይሉኛል። ግን እኔ እሷ ናት የምትበልጥብኝ። እኔ እዚህ ጋር እንድገኝ እኔ ማለት እናቴ ጥላኝ የትም ለእሷ አሳድጊያት ብላ ሰታኝ ልጄ ነሽ ብላ ነው የምታሳድገኝ።
እሷ?
አዎ፣ ከእህቴም በላይ ከእናቴም በላይ ከሁሉ ነገር በላይ ናት። ሁሉም ሲጥለኝ ግን እሷ አለች። እግዚአብሔር እሷን የሰጠኝ እኔ ስጦታዬ ናት። በጣም ትልቁ ስጦታዬ ናት። ምክንያቱም እሷ ባትኖር እኔ እዚህ ጋር እየተማርኩ አልገኝም ነበር። እሷ ባትኖር እኔ እዚህ ጋር አልቆምም ነበር።
እና እናትሽ እሷን አሳድጊ ብላት ነው አንቺን ለእሷ ሰጥታ ሄደች?
የልደት ካርዷን እንኳን አምጪ ስትባል ልጅ አይደለችም እንደ ልጅሽ አሳድጊያት ነው ያለቻት።
አንቺ ነሽ ያሳደግሻት?
አዎ።
ብዙ ቤት ኖሬያለሁ። በጣም ብዙ ቤት፣ ሙስሊም ቤት ኖሬያለሁ፣ ኦርቶዶክስ ቤት ኖሬያለሁ። ያልኖርኩበት ቤት የለም። ቢያንስ ከነሱ በፊት ከመምጣቴ በፊት ከዘጠኝ በላይ ቤቶች ኖሬያለሁ። ስንት ሰው ስንት ስንት ነገር አድርጎኛል። እግሬ ወደ ላይ ተሰቅሎ ጭንቅላቴ ወደ ታች ተዘቅዝቆ አድሬ አውቃለሁ እየተገረፍኩኝ። ግን እሷ ጋር ስትመጣ ካሰችኝ። አይቼ የማላውቀውን ህይወት አሳየችኝ። እንደ ልጇ ተንከባከበችኝ። እንደ ልጇ ልብስ ገዛችልኝ። እንደ ልጇ ይዛኝ ታዝናናችኝ። ግን አዎ።
ታዝናናሻለች? ልብስ ትገዛልሻለች?
አዎ።
አንቺ አንደኛ ነሽ። በጣም በጣም ነው ፍቅራችሁ የምትዋደዱት አይደል? በጣም ነው የምትዋደዱት።
አዎ፣ እኔ ሊዱ ማለት ለእኔ ስጦታዬ ነች። ስጦታዬ ናት። ስጦታ ማለት አንዴ ከተሰጠ አይመለስም አይደለ?
ስለዚህ እሷ ማለት ለእኔ በቃ ህይወቴ ነች፣ ህይወቴ ናት። ልክ ለምሳሌ ሰው መወለድ ምናምን የሚባለው ነገር ከንቱ ነው። እኔ ታላቅ ወንድም አለኝ። አንድ ቀን እጄን ይዞኝ ትምህርት ቤት ሄዶ አያውቅም ከተወለድኩኝ ማለት ነው። እና እሷ ግን ባለችበት ጊዜያት ውስጥ ሁሉ፣ አባቴም በነበረበት ጊዜም አባቴም ካረፈ በኋላ፣ ያው አባቴ አባቴ ምለው ሁሉም ነገሬ አባቴ ስለነበረ ነው። እና ከዛ በኋላም ከዛ በፊትም ያለችኝ የምታጠነክረኝ፣ ሲከፋኝ የምታጽናናኝ፣ የምትደግፈኝ፣ የምታበረታታኝ፣ አይ ትመረቂያለሽ፣ አይ ታልፊያለሽ፣ አይ ትሰሪያለሽ። መስሪያ ቤት እንኳን ብዙ ጫና ነው የሚያጋጥመን እኔና እሷ ማለት ነው። ግን በቃ የያዝነው እግዚአብሔርን ስለሆነ እናልፈዋለን እንባባላለን። እና እንደ ልጅ አይደለችም፣ እውነት ለመናገር እንደ ልጅ ጨዋታ አያምራትም፣ ከኔ ጋ ነው። እኔም ደግሞ ምንም ነገር ህይወቴንም ሳልሳሳ ሰጣታለሁ ለሷ።
እህትማማችነታችሁ በአባትም በእናትም ነው? በአባት ብቻ ነው? በእናት ብቻ ነው?
በምንም አንገናኝም። እኔ ከእሷ በፊት የምኖርበት ሴትዮ እህት ነበረች፣ ሰላም የምትባል፣ እንደሷ blind ናት። እሷም የእሷ ጓደኛ ነበረች እሷና ከእሷ brother ጋር ስላልተስማማን ከሰላም brother ጋር ወደ አክስቴ ጋር ላከችኝ። እናቴን ደውላ እናገረቻትና እናቴ እሷ ጋር እንድኖር አመጣችኝ። እስካሁን ድረስ የደረስኩት በእግዚአብሔር ነው።
Church እኮ ትመጣላችሁ እኛ church።
አዎ።
የምታስተላልፊው ምን መልእክት አለ?
እኔ የማስተላልፈው ነገር ስለ መልካም ወጣት አንድ ነገር መናገር እፈልጋለሁ። እኔ ዛሬ እድለኛ ነኝ እዚህ ጋር በመምጣቴ ማለት ነው። ቅድም እንደነገርኳችሁ እኔ ዛሬ አመት ይሄኔ በዚህ ሰዓት በዚህ ቀን በዊልቸር ነበር መንቀሳቀሰው፣ በሰው ግፊት ነው መንቀሳቀስ፣ በሰው ሸክም ነው የሚሄደው። ቤታችን አራተኛ ፎቅ ላይ ነው። ከዛ አራተኛ ፎቅ ላይ ሐኪም ቤት እንኳን ለመሄድ በሰው ሸክም ነው መንቀሳቀስ፣ ልብስ በሰው ሸክም ነው የምለብሰው፣ በሰው ነው የምበላው። እንደዚህ ነበርኩኝ። ግን እግዚአብሔር ዛሬ እድልን ሰጠኝና ዳግም ህይወቴን አረዘመልኝ፣ እድሜን ሰጠኝ። ስለዚህ በተሰጠን እድሜ በተሰጠን ጊዜ እግዚአብሔር በሰጠን እድል እንጠቀምበት። እኛ እዚህ በመምጣታችን ምንም የምንከስረው ነገር የለም፣ አተረፍን እንጂ። እኔ ዮኒ ነው ስፖንሰር ሆኖ ያመጣኝ፣ እኔ አይደለሁም። ግን ሌሎች ደግሞ በጣም ብዙ መማር የሚፈልጉ እንደ እኔ አይነት አካል ጉዳተኛ ወጣቶች አሉ። እንደዚህ አይነት እድል እንዳለ የማያውቁ፣ በጣም ህይወት ምስቅልቅል ያለችባቸው በጣም ብዙ አይነ ስውራን እንዲሁም አካል ጉዳተኞች ወጣቶች አሉ። እና ይሄንን ምናልባት የምታዩ ከሆነ ማስተላለፍ የምፈልገው ነገር እዚህ መልካም ወጣት መጥታችሁ ብትማሩ ህይወታችሁ እንደሚቀየር እኔ 100% አምናለሁ። እግዚአብሔር ህይወታችሁን ይቀይራል። እንደዚህ የሚያዩ ሰዎች ብቻ አይደለም ዮኒ፣ በጣም ብዙ ወጣቶች በሱስ ውስጥ ያሉ አይነ ስውራንና አካል ጉዳተኛ ወጣቶች አሉ። እና እነሱ በጣም ብዙ ብዙ ችግር ውስጥ ያሉ አካል ጉዳተኞች አሉ። ሰው የረሳቸው፣ እነሱን መማር እንደማይችሉ የሚያስቡ፣ መለወጥ እንደማይችሉ የሚያስቡ፣ መሻሻል እንደማይችሉ የሚያስቡ። እና እዚህ መጥታችሁ ጌታ ያስተምራችኋል፣ ጌታ ይለውጣችኋል፣ ጌታ ይቀይራችኋል። እና ኑና ተማሩ። በጣም ብዙ ነገር ታገኛላችሁ፣ ህይወታችሁ ይለወጣል። 2 ዓመት የትም church ሄጄ አላውቅም ነበር እና በጣም ብዙ ጊዜ ጸልዬ ጸልዬ ነው እዚህ church የመጣሁት አባልም የሆንኩት። ለምንድን ነው? ዋናው ምክንያት ወጣቶችን መያዝ ማለት በጣም ትልቅ ነገር ነው። ምክንያቱም ነገ ሀገር፣ እኛ ሀገር ነገ ተረካቢዎች ነን። ከኛ በታች ደግሞ ያሉ ትንንሽ ህጻናቶች፣ ትንንሽ ወጣቶች ደግሞ ነገ ከኛ ደግሞ እነሱ ሀገርን ይረከባሉ፣ እኛ ደግሞ ለእነሱ እናስረክባለን። ስለዚህ ዮኒ እግዚአብሔር ስለሰጠን መጀመሪያ እግዚአብሔር እንድታመሰግኑልኝ እፈልጋለሁ። ስጽፍ በምታጽፈኝ ጊዜ በጣም ብዙ ነገር አይምሮ ውስጥ እያሰላሰልኩ ነው። ምንም እንኳን ማለት ብዙ መስማት አይሰማኝም ጆሮዬ ማለት ነው ማዳመጫው፣ እና ግን በምታጽፈኝ ነገሮች አንዳንድም በምሰማቸው ነገሮች በጣም ራሴን እያየው ነበረ መማረው። እና እዚህ የምንመጣው እውነት አምነንበት ከሆነ አይደለም ለአሁኑ አይደለም ለዛሬ ለዚች ለ5 ለ6 ቀን አይደለም፣ እድሜ ልካችንን ይህንን ትምህርት ተግባራዊ ካደረግን የኛ ህይወት ይለወጣል። እና ይህንን ነው ማለት እንፈልገው። ኑ ተማሩ፣ ኑ ተለወጡ። እግዚአብሔር እድልን ሰጥቶናል። እግዚአብሔር ሰው ሰጥቶናል። እግዚአብሔር አባት ሰጥቶናል። ዮኒ ሁለት ልጆች ብቻ አይደለም ያሉት፣ የዚህ ሀገር ወጣቶች፣ የዓለም ወጣቶች የእሱ ልጆች ናቸው።
አመሰግናለሁ። አመሰግናለሁ ስለመጣችሁ በጣም ደስ ብሎኛል። ለምንድን ነው የጆሮ ማዳመጫሽ በደንብ ማያሰማሽ?
ይሄ በጳውሎስ ሆስፒታል የተሰጠኝ ማዳመጫ ነው። ማለት ከእኔ ማስተማር አቅቶኝ ነበረና ማለት ከተማሪ ጋር መግባባት አልቻልኩም ነበረ እና ጳውሎስ ሆስፒታል ሄጄ ይሄ በእርዳታ የሚመጣ ማዳመጫ የጆሮ hearing aid ተሰጠኝ ማለት ነው። እና ይሄ የማይሰራው ለምንድነው? ቶሎ ቶሎ ባትሪ ይጨርሳል። እና ቶሎ ቶሎ ባትሪ በሚጨርስ ሰዓት አሁን ደግሞ ቀኑን ሙሉ ነው የምጠቀመው፣ ግማሽ ግማሽ ቀን አይደለም ወይ የሆነ ሰዓት አይደለም። እና already የሐኪም ቤት የተነገረኝ ቀኝ ጆሮሽ ምንም ምንም ተስፋ እንደሌለው ነው። አሁን ትንሽ ትንሽ የምትሰማው ግራዬ ነች። ለዛ ነው በእሷ በግራ በኩል የምቀመጠው ማለት ነው። እና ይሄ ግን ይሄንን ያለው ግን ሰው ነው። ግን እግዚአብሔር ግን እንደዚህ አላለኝም። እግዚአብሔር በእኔ ብዙ ስራ እንዳለው አምናለሁ።
እሺ፣ የተሻለ ማዳመጫ መግዛት አይቻልም?
ይቻላል።
ምን አይነት?
ማለት እንዲህ ጆሮ ውስጥ የምትቀመጣለች እና እሷ ዋጋዋ ውድ ስለሆነ።
ስንት ነው አሉ ዋጋዋ?
I think 15,000 ብር ነው አዎ።
ያሉት። እኔ ገዛልሻለሁ። ከዛ ግን ማርሲል ትሰማያለሽ በደንብ?
አዎ፣ በደንብ ነው የምሰማው።
የት ነው የምናገኘው ማዳመጫውን? ማዳመጫውን የት እናገኛለን?
እንቁላል ፋብሪካ ታደሰ ቸኮል ህንፃ ላይ ይሸጣል።
ቦታውንም ታውቂያለሽ?
አዎ።
እሺ፣ ስልኬን አምጡ። ከዛ የንግድ ባንክ account አለሽ አይደል? የንግድ ባንክ account አለሽ?
አለ።
እንዳረሳ እዚሁ ብናወራርድ ይሻላል። እንዳረሳ እዚሁ ብሰጥ ይሻለኛል። እሺ፣ ንገሪኝ account ኡን።
1000 12 70 67
67 86
86 8።
1012 70 67 86 8። እሺ፣ ደስ ብሎኛል መተሽ ስለተማርሽ፣ እዚህ በመካከላችን ስለተገኘሽ፣ እንደዚህ እየጻፍሽ በደንብ ደግሞ ይሄን አሁን አንቺ የጻፍሽውን ማንም ይሄንን ማንበብ የተማረ ሁሉ ያነበዋል አይደል?
አዎ፣ እንደውም ቅድም እኔ እዚህ እየጻፍኩኝ ምን እያሰብኩኝ ነበር? አንተ ስለ የመልካም ወጣት መጽሐፍ ጽፌያለሁ ስትል ሰምቻለሁ። እና እሱን በብሬል ቢታተም በጣም ብዙ ወጣቶች መለወጥ ይችላሉ።
በእምነት ሽፈራው አይደል? በእምነት ከነ ትራንስፖርቱ 20,000 ብር አስገብቻለሁ። እሺ፣ ወድሻለሁ።